አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾች እንዴት ናችሁልን? ዛሬ ወደ መጣሁት መረጃ ከመሄድ በፊት ሁላችሁንም እንኳን ለረመዳን በሰላም አደረሳችሁ። ረመዳኑ እንዴት ነው? እስኪ የዘንድሮ ረመዳን እንግዲህ በጣም ደስ ይላል። በጣም ጥሩ የሆነ አየርና condition ነው ያለው በየአካባቢው ላይ። እንግዲህ ሁላችሁም ጥሩ የሆነ ረመዳን እያሳለፋችሁ እንደሆነ ባለሙሉ ተስፋ ነኝ ማለት ነው። ከሚጠቀሙት አላህ ያድርገን። ጾሙ እንዴት እንደሆነ ሁላችሁም ጋር በምን መልኩ እያሳለፋችሁት እንደሆነ comment ላይ እንድትጽፉልኝ እፈልጋለሁ። በቀጣይ ቢሰራላችሁ እንደተለመደው comment ላይ ትጽፉልኛላችሁ። በቀጣይ ቪዲዮ ማቀርብላችሁ ነው የሚሆነው። ቪዲዮ ተከታተሉ። ለሳዳም ቲዩብ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ያው የምንለቀው ቪዲዮ አዳዲስ ቪዲዮዎች እንዲለቅ የደወል ምልክታችሁን ትጫናላችሁ ማለት ነው።
ተመልካቾቻችን ለመጀመሪያ ብለን ያሰብነውን ቤት ነው የምንጀምረው። ከዚህ ከወራቤ ከተማ ነው የምንጀምረው ማለት ነው። ከወራቤ ከተማ ላይ 400 ካሬ ሜትር ላይ ያረፈ የሚገርም ground ቪላ ቤት ነው። ከዚህ ቤት ቀጥሎ ሌሎችም አማራጮች አሉ እስከ 1 ሚሊዮን ብር ድረስ ብሎኬት ቤቶች እነሱን እናያለን። ከዛ በመቀጠል ኮምቦልቻ ላይ፣ ሀረር ላይ ያሉ ሌሎች አማራጭ ቤቶችንና እንዲሁም እስከ 450 ባዶ ቦታዎችን ለድርጅትም ለመኖሪያም የሚሆኑ ለብዙ ሰው መሆን የሚችሉ ካሬዎችን አብረን የምናይ ነው የሚሆነው። ቪዲዮውን ቅድሚያ like በማድረግ እንጀምራለን ማለት ነው። ሁላችሁም በቅንነት like አድርጉት ለሌሎች ወንድሞች እንዲደርስ። ለሳዳም ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም የአዳዲስ ቪዲዮዎች እንዲደርሳችሁ የደውል button ኗን ትጫናላችሁ ማለት ነው። የምንለቀው ቪዲዮ አዳዲስ ቪዲዮ እናንተ ጋር ይደርሳችኋል። የሳዳም ቲዩብ ነው እንግዲህ አብራችሁን እስከ መጨረሻው እንድትቆዩ ጋብዛለሁ። ይህ የምትመለከቱት ቤት በወራቤ ከተማ የሚገኝ 400 ካሬ ሜትር ላይ ያረፈ ground ቪላ ቤት ነው። የውስጡ ዲዛይን ሙሉ በኳርቲስ ቀለም በዘመናዊ ኮስቲ በሚባል ሁኔታ የተሰራ ነው። ለዛ ነው እንደዚህ ቦግ ብሎ የማይታየው። የውስጡ የሴራሚክ አሰራር ጀምሮ የሴራሚክ material ኡ፣ የባኞ ቤቱ እቃዎቹ ሙሉ ለሙሉ የተሰራበት የጅብሰሙ የቀለም quality ሳይቀር ሙሉ ለሙሉ በግራናይት ቀለም የተቀባ፣ አሁን ላይ ውድ የሚባል ቀለሞችን የተጠቀመ የሚገርም እንግዲህ በጣም ምቹ የሆነ ቤት ነው። እንደምትመለከቱት ነው። ማብራራት አይጠበቅብኝም። 400 ካሬ ነው። 400 ካሬ መኖሪያ ቤት ማግኘት በጣም ከባድ ነው። የተንጣለለ ቪላ ቤት ነው። እንግዲህ በጣም ብዙ መኪኖችን ማቆም የሚችል፣ ለልጆች መጫወቻ ያለው፣ በጣም ብዙ ቦታ ላይ garden የምታደርጉበት በጣም ብዙ ነገር የሚያሰራችሁ ነው። 4.5 ነው የሚባለው። 4,500,000 ብር ነው ይህ የምትመለከቱት። ያው በእኔ እይታ በጣም safe የሆነ ዋጋ ነው። በጣም አሁን ላይ cost ኡን ያው በአሁን ሂሳብ ብትመቱት ይህን ቤት ለመስራት በጣም ብዙ ዋጋ ነው የሚያወጣው። ትንሽ ያው more ብትገዙ ተጠቃሚ ናችሁ ብዬ አስባለሁኝ ይህን ቤት ማለት ነው። በቀጣይ የምንሄደው እዛው ወራቤ ላይ ያለ ነው። ወራቤ ላይ ያለ 350 ካሬ ሜትር ነው። ይህን የሚመስል ሶስት class ቤት አለው። ይህን የሚመስል ሶስት class ቤት ያለው ነው። ያው የእንጨት ቤት ሆኖ የተገረፈ ነው። እንግዲህ 350 ካሬ ሜትር ላይ ያረፈ ነው። 1.8 ነው። ቢላል መስጊድ አካባቢ ነው። እንግዲህ ወራቤ ለምታውቋት ቢላል መስጊድ አካባቢ ያለ ነው። 1,800,000 ብር ነው። 350 ካሬ ነው። በዛ ላይ ሶስት class ቤት ያለው ማለት ነው። ይህ ደግሞ በመሀል ወራቤ ከተማ ላይ የሚገኝ ነው። እንደምትመለከቱት ብሎኬት ቤት አለው። 250 ካሬ ሜትር ነው። 1,600,000 ብር ነው የሚባለው ማለት ነው። 1,600,000 ብር ይሄ የምትመለከቱት በወራቤ መሀል ከተማ ላይ ያለ ነው። የወራቤ እንደጨረስን ወደ ቀጣይ ወደ ሌሎች ከተሞች አዲስ አበባን ጨምሮ ያሉትን መረጃዎች እንገባለን። ወደ ሀረር ነው የምንገባው። እስኪ ሀረርን ማታቋት ቅድሚያ ሾፍ ሾፍ አድርጓት በተወሰነ መልኩ እናሳያችኋለን ሀረር ከተማን። ይህ ሀረር ከተማ ያው መስጊዱን የምታውቁት እዚሁ መስጊዱ ፊት ለፊት ያለ ነው። አስፋልት ፊት ለፊት ነው፣ ውስጥ ላይ ቢሆንም 180 ካሬ ነው። 180 ካሬ ነው። 1,500,000 ብር ነው። በዚህ መልኩ ታጥሮ የተቀመጠ ነው። ብሎኬት ማምረቻ ያው እያመረቱበት ነው ውስጥ ላይ ማለት ነው። በዛ መልኩ ያለ ቆንጆ ቦታ ላይ ያለ ነው location ኑ።
ብሎኬት ማምረቻ እየተጠቀሙበት ያለ ነው። 180ው በግራ በኩል ያለው 180ው ካሬ ነው የሚሸጠው ማለት ነው። እንግዲህ ሀረር ላይ ያለ ነው። ሀረር የፍቅር ከተማ ናት። እንግዲህ ሀረር ለማታውቋት ትንሽ ያው ሀረርን ዞር ዞር ብለን ከሀረር አውጥተናችሁ ደግሞ ወደ ወሎ እንወስዳችኋለን። አዲስ አበባ ነው ቅድሚያ አዲስ አበባ እናርፍና አዲስ አበባ ያለ መረጃ አሳይተናችሁ ወደ ወሎ እንሄዳለን ማለት ነው። እንግዲህ ቪዲዮ like እንድታደርጉት ጋብዛለሁ። በቀጣይ እንዲሰራላችሁ የምትፈልጉትን ያው comment ላይ መጻፋችሁን አትርሱ። የት ሀገር በስንት ብር እስከ ስንት ካሬ ድረስ የሚለውን ነገር መጻፋችሁን አትርሱ። ያው comment ብዙ በተጻፈበት ቦታ ላይ ነው እየሄድኩኝ ያው መረጃዎችን እያቀበልኳችሁ የሚሆናችሁን ቤት እያጋዟችሁ የምገኘው ማለት ነው። ሀረር ለማታውቋት እስኪ በዚህ መልኩ ትንሽ የምትመለከቷት ነው የሚሆነው። አዲስ አበባ ላይ ስናልፍ እንግዲህ አዲስ አበባ ላይ በጣም የተለያዩ በጣም ብዙ የሰሯቸው ቪዲዮዎች አሉ። ወደ ክፍለ ሀገር የሰሯቸው አሉ። በተረፈ ከነዚህ ውጪ እነሱ እንድትመለከቱ ጋብዛለሁኝ። በቃሊቲ ገላን ኮንዶሚኒየም አካባቢ ያለ ባዶ ቦታ ነው። በሁለት በኩል መንገድ ያለው ነው። 72 ካሬ ሜትር ነው። ተመሳሳይ በእነዚህ G+3ዎችን መገንባት ትችላላችሁ። 72ቱ 2.5 ነው የሚባለው ማለት ነው። ከዛ ውጪ ይህ በቀኝ በኩል የምትመለከቱት ቤት አለ። ይህም ቤት ደግሞ ያው በዛው በቃሊቲ አካባቢ ነው የሚገኘው። በቃሊቲ አካባቢ 72 ካሬ ሜትር ላይ ያረፈ ነው። 72 ካሬ ሜትር ላይ ያለፈ 8 ነው የሚባለው፣ እስከ
7.8 ድረስ ድርድር ይኖረዋል።
ነው ጥሪው። ይህንን የምትፈልጉ ያው መደወል ትችላላችሁ ማለት ነው። ከዋናው አስፓልቱ ብዙ የሚርቅ አይደለም። እንደምትመለከቱት ህንፃው ጽድት ተደርጎ የተሰራ ነው። አዲስ ነው፣ ሰው የኖረበት አይደለም። አዲስ ገና ሰርቶ ያለቀ ህንፃ ነው። ይሄ ህንፃው 72 ካሬ ሜትር ላይ ያረፈ ማለት ነው። ከዛ በተረፈ ያው ለሳዳም ቲዩብ አዲስ ከሆናችሁ በነገራችን ላይ መለስ ብላችሁ ተመልከቷቸው። በቤት ብቻ አይደለም፣ በኮንስትራክሽኑ ዘርፍ አለ፣ በ online furniture አለ። በጣም ብዙ ዘርፈ ብዙ original ኤሌክትሮኒክሶች አለ። በጣም ብዙ የሰራናቸው surprise ያደረግናቸው ቪዲዮዎች አሉ። ከ210 በላይ ቪዲዮዎች አሉ። እነዛን ቪዲዮዎች መለስ ብላችሁ በማየት በጣም ብዙ ውጭ ሀገር specially ላላችሁ የሚጠቅሙ በጣም ወሳኝ ወሳኝ መረጃዎች አሉ። እነዛን ተመልከቱ ለማለት እወዳለሁኝ። እንደምትመለከቱት ፊት ለፊት ያለው አስፓልቱ ነው። ከአስፓልቱ ያው 50 ሜትር 100 ሜትር አካባቢ ርቀት ላይ ያለ ነው። ባዶ ቦታዎቹንም አሁን ያሳየኋችሁም 72 ካሬው 8 ሚሊዮን ብር ያልኳችሁም ማለት ነው። ልቅም ተደርጎ በዘመናዊ መልኩ ሙሉ ለሙሉ ከነ kitchen cabinet ሳይቀር ሙሉ ለሙሉ ተሰርቶ ያለቀ ነው ማለት ነው። አካባቢው ይሄን ይመስላል። የአካባቢው ሁኔታ አሪፍ ሰፈርና በጣም ብዙ ሰዎች የሚኖሩበት ኮንዶሚኒየም ብዛት ያለበት አካባቢ ነው። በአዲስ አበባ ከተማ ላይ በዚህ ብቻ ሳይሆን በምትፈልጉት እስከምትፈልጉበት quality ድረስ አለ። መለስ ብላችሁ መመልከት ነው የሚጠበቅባችሁ ማለት ነው። ከዛ በተረፈ ወደ ወሎ ነው ማስገባችሁ። ወሎ ላይ እንሄዳለን። ወሎ ላይ በኮምቦልቻ ከተማ ላይ ነው የምናየው ዛሬ። ኮምቦልቻ ላይ 450 ካሬ ሜትር ላይ በቆርቆሮ የታጠረው በሁለት በኩል መንገድ ያለው በርበሬ ወንዝ አዲስ ምሪት አካባቢ ላይ ነው። ወደ አሁን ከአዲስ መንደሩ ወደ ኋላ ያለ ነው ይሄንኛው። ይሄንን አልፋችሁ ነው አዲስ የማህበር አሁን የተመሩትን የምታገኙት። በሁለት በኩል 3.6 ነው። ከዛ አለፍ ብላችሁ እንደዚሁ ሌላ 450 ካሬ ስማ ዙሪያ ቤት ውስጥ ላይ ያላቸው ናቸው። አሪፍ የሚባሉ በሁለት በኩል መንገድ ያላቸው ቦታዎች ናቸው። ያው ሁለቱም ይሄንኛው 3.3 ነው የሚባለው 450 ካሬ ማለት ነው። እነዚህና ተመሳሳይ ያው መረጃዎች ይኖራሉ በዚህ። ከዛ ውጪ ኮንዶሚኒየም የምትፈልጉ አዲስ አበባም ኮምቦልቻም ወራቤ የምትፈልጉበት ቦታ ላይ ያው መጠየቅ ነው የሚጠበቅባችሁ። ተመልካቾቼ በወራቤ እንደጀመርነው ያው በወራቤ እንጨርሰዋለን። ወራቤ ላይ አሁንም እንደዚሁ 130 ካሬ ሜትር በ1 ሚሊዮን 100 ሺህ ብር ነው፣ ድርድር ይኖረዋል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ እነዚህን ይመስላል። በቀጣይ የሚሰራላችሁን መጻፍ አትርሱ። በቀጣይ ቪዲዮ ደግሞ እስከምንገናኝ በቀጣይ የሚሰራላችሁን ያው የጻፋችሁ ሰዎች ብዛት like እና ብዛት comment የተጻፈ በጥያቄያችሁ መሰረት ማቀርብላችሁ ነው የሚሆነው።
በቀጣይ ቪዲዮ ደግሞ እስከምንገናኝ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ፍላጎት የታዘዙ ናቸው። እናንተም ሌላ ማንኛውንም አይነት ዲዛይን ሊሆን ይችላል። ከዚህ በፊት የሰራናቸው አይደለም። እነዛ አሁን ከኢንተርኔት ታየ ተላከ ይሰራል። ማንኛውንም አይነት ስራዎች በቂ የሆነ ልምድ ያላቸው ባለሙያዎች ናቸው ያሉ። ማንኛውንም አይነት ስራ እንሰራላችኋለን። ከ TV stand ጀምሮ ሙሉ ስራዎችን ማለት ነው። ከ kitchen cabinet ማንኛውንም ስራዎችን እንሰራላችኋለን። እናንተን ለማገልገል ዝግጁ ነን ለማለት እወዳለሁ። ቪዲዮውን ለሌሎች እህት ወንድሞች ከዚህ ከ discount ኡ ተጠቃሚ እንዲሆኑ እንግዲህ comment ማድረጋችሁን አትርሱ። ሌላው አንድ እንግዲህ ሳዳም ኦንላይን ፈርኒቸር አሁን ከዚህ ከ discount ኡ ጀምሮ ለምታዙ customer ኦቻችን ማለት ነው የ5% የ donation አገልግሎት እንሰጣለን ማለት ነው። እንግዲህ በሳዳም ኦንላይን ፈርኒቸር ስታዙ ከዚህ በኋላ ባለው ለምታዙ ሰዎች 5% ሳዳም ኦንላይን ፈርኒቸር የራሱ የሆነ ድርጅቱ እንግዲህ የወሰነው 5% ትርፉን ለህፃናት፣ ወላጅ ላጡ ህፃናቶች እንዲሁም ደግሞ ጧሪ ላጡ እናቶች፣ አባቶች፣ ለተቸገሩ ወንድሞች፣ አባቶች፣ እናቶች ልናደርግ እንግዲህ ሁላችንም ድርጅቱ ተስማምቶበት አምኖበት አጽድቀነዋል ማለት ነው። በዛ መልኩ በሳዳም ኦንላይን ፈርኒቸርም ሊሆን ይችላል፣ በሳስኮንም ሊሆን ይችላል፣ በቤት ሽያጭም ሊሆን ይችላል። አጠቃላይ ሳዳም ኦንላይን ማርኬት ዋና main ድርጅቱ ነው። ከዛ ውጪ የቤትና የአፓርትመንት ሽያጭ አለ፣ የሳስኮን አለ፣ ሳዳም ኦንላይን ኮንስትራክሽን፣ እንዲሁም ደግሞ SOF አለ፣ ሳዳም ኦንላይን ፈርኒቸር። በሶስቱም ድርጅቶቻችን እንግዲህ ግዢ ስትፈጽሙ፣ ስራዎችን ስታዙ፣ service ስታገኙ 5% ለእርዳታ ለማድረግ ሙሉ ለሙሉ ድርጅታችን ተስማምተናል። በዚህ መልኩ 5%ኡን ድጋፍ ለማድረግ ቃል ገብተናል። በዛ መልኩ ስታዙ እናንተ እየረዳችሁም service ኡንም እያገኛችሁ የተገለገላችሁ መሆኑን ለመግለጽ እወዳለሁ ማለት ነው። እንግዲህ የተሰሩ ስራዎች በጣም ብዙ ስራ ነው የምንሰራው። ማስታወቂያ ላይ ፊት ለፊት screen ላይ የምትመለከቷቸውን ዘርፈ ብዙ ስራ ነው የምንሰራው። እነዚህንና መሰል ስራዎችን ማግኘት ትችላላችሁ። Screen ላይ ባለው ስልክ ደውሉልን።